ለአባ ሕርያቆስ የገለጠ መንፈስ ቅዱስ ለእኛም ጥበቡን እውቀቱን እንዲገልጽልን። አቡነ ዘበሰማያት እንበል። እሺ፣ ነሐሴ 9 ቀን የሚደረስ የእመቤታችን የቅዳሴ ማርያም ትርጓሜ። ከመዝ ነአምን ወከመዝ ንትአመን፣ እንዲህ እናምናለን፣ እንዲህ እንታመናለን። ድማሬ ወኅባሬ እንዘ ኢንፈልጥ ወኢንሌሊ፣ አንድነትን ሳንለይ እንዲህ እናምናለን። ከመ ኢይኩን ብዑደ ወኢፍሉጠ፣ በባሕርይ በሕልውና የተለየ እንዳይሆን። ንፍልጥ ወንሌሊ ከመ ኢይኩን ሕውሰ፣ በአካል በስም በግብር የተቀላቀለ እንዳይሆን። በስም በአካል በግብር ሦስት፣ በባሕርይ በሕልውና በአገዛዝ አንድ አምላክ ብለን እናምናለን፣ እንታመናለን። አኮ ዘንብል ሠለስቱ ከመ አብርሃም ይስሐቅ ወያዕቆብ። አብርሃም ይስሐቅ ያዕቆብ በባሕርይ ሦስት እንደሆኑ የሥላሴ ባሕርይ ሦስት ብለን የምናምን አይደለንም። የሥላሴን ባሕርይ ሦስት ብለን የምናምን አይደለንም። አላ አሐዱ ውእቱ እንዘ ሠለስቱ ግጻዌ፣ በአካል ሦስት ብንል በባሕርይ አንድ ብለን እናምናለን እንጂ። አኮ ዘንብል አሐዱ ከመ አዳም ቀዳሜ ኩሉ ፍጥረት፣ አሐዱም ስንል ከፍጥረት ሁሉ አስቀድሞ የነበረ አዳም በአካል አንድ ነው እንደሆነ በአካል አንድ ብለን የምናምን አይደለንም። አላ ሠለስቱ ውእቱ እንዘ አሐዱ ህላዌ፣ በባሕርይ አንድ ብንል በአካል ሦስት ብለን እናምናለን እንጂ። ናሁ ንሰምዖሙ ለአይሁድ እኩያን፣ ምቀኞች አይሁድን፣ ወለእስማኤላውያን ጊጉያን፣ ስሑታን እስማኤላውያንን፣ እንዘ ይብሉ አሐዱ ገጸ እግዚአብሔር ወአሐዱ አካል፣ እግዚአብሔር አንድ ገጽ አንድ አካል ነው ሲሉ እንሰማቸዋለን። በኢለብዎቶሙ እስመ ዕውራነ ልብ እሙንቱ፣ አንድነትን ሦስትነትን ባወቁ አላዋቆች ናቸውና፣ ባያውቁ አላዋቆች ነውና፣ አላዋቆች ናቸውና። አንድም ስማዕ እስራኤል አሐዱ አምላክከ ያለውን ባያውቁ አላዋቆች ናቸውና። ናሁ ንሬኦሙ ለአረሚ መጣውያን ዘብዙኅ አማልክቲሆሙ ወብዙኅ አጋንንቲሆሙ፣ በጣዖታቱ አድረው ያሉ አጋንንት ጣዖቶቻቸው ብዙ የሚሆኑ በጣዖት የሚያመልኩ አረማውያንን እንሆናቸዋለን። ንሕነሰ ንተሉ አምርተ ሠናይ ፍኖት፣ እኛ ግን ወንጌልን የሚያስተምሩ መምህራንን አብነት እናደርጋለን። አርዑቴኒ ሠናይ እንዲል፣ አንድም በፍኖት ይላል። ወንጌልን በማስተማር በጎ ምግባር መምህራንን አብነት እናደርጋለን። ለፍኖት ይላል። ወንጌልን ለማስተማር መምህራንን አብነት እናደርጋለን። አምርህተ ሠናይ ፍኖት ይላል። ወደ ወንጌል መርተው የሚያደርሱ መምህራንን አብነት እናደርጋለን። አንድም ወንጌልን በማስተማር፣ አንድም ወንጌልን ለማስተማር ወደ በጎ ስራ የሚያደርሱ መምህራንን አብነት እናደርጋለን። በከመ መሀሩነ ሐዋርያት፣ ሐዋርያት አስተማሩን እንዳስተማሩን አብነት እናደርጋለን። አንድም በከመ መሀሩነ ሐዋርያት እንዘ ይብሉ፣ ሐዋርያት አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ ብለው እንዳስተማሩን። አብ ፀሐይ፣ አብ ፀሐይ ይባላል። ወልድ ፀሐይ፣ ወልድም ፀሐይ ይባላል። ወመንፈስ ቅዱስ ፀሐይ፣ መንፈስ ቅዱስም ፀሐይ ይባላል። አሐዱ ውእቱ ፀሐየ ጽድቅ ዘላዕለ ኩሉ፣ ለሁሉ የሚያበራ አንድ የእውነት ፀሐይ ነው። ሐተታ ለፀሐይ ሦስትነት አለው። አካሉ፣ ብርሃኑ፣ ሙቀቱ። በአካሉ ውሃ፣ በብርሃኑ ወልድ፣ በሙቀቱ መንፈስ ቅዱስ ይመሰላልና ይህ አንድ ፀሐይ ይባላል ቢባል እንጂ ሦስት ፀሐይ እንዳይባል፣ ሥላሴም በስም በግብር በአካል ሦስት ሲሆኑ በባሕርይ በሕልውና በአገዛዝ አንድ ይባላሉና። አብ እሳት፣ አብ እሳት ይባላል። ወልድ እሳት፣ ወልድ እሳት ይባላል። ወመንፈስ ቅዱስ እሳት፣ መንፈስ ቅዱስም እሳት ይባላል። አሐዱ ውእቱ እሳተ ሕይወት ዘማርያም፣ ዘማርያም በልዕልና ያለ ሕይወትነት ያለው አንድ እሳት ነው። ሐተታ ለእሳት ሦስትነት አለው። ፍሕሙ፣ ነበልባሉ፣ ሙቀቱ። በፍሕሟ በነበልባሉ ወልድ በሙቀቱ መንፈስ ቅዱስ ይመሰላልና። ይህ አንድ እሳት ቢባል እንጂ ሦስት እሳት እንዳይባል፣ ሥላሴም በስም በግብር በአካል ሦስት ቢሆኑ በባሕርይ በሕልውና በአገዛዝ አንድ ናቸውና። አብ ጎህ፣ አብ ጎህ ነው። ወልድ ጎህ፣ ወልድ ጎህ ነው። ወመንፈስ ቅዱስ ጎህ፣ መንፈስ ቅዱስ ጎህ ነው። አሐዱ ውእቱ ጎሐ ጽባሕ ዘበጸዳለ ብርሃኑ ሰጸለ ጽልመት። በስልጣኑ ኦሪት ያለፈችበት፣ ኃጢአት ድንቁርና የጠፋችበት ብርሃንነት ያለው አንድ ጎህ ነው። ሐተታ ለጎህ ሦስትነት አለው። አካሉ፣ ብርሃኑ፣ ርቀቱ። አካሉ ጎህ ቀደደ፣ አካሉ ጎህ ቀደደ ይባላል። ብርሃኑ ከጽንፍ እስከ ጽንፍ መልቶ ይታያል። ርቀቱ በዝግ ቤት ይገባል።
በአካሉ አብ በብርሃኑ ወልድ በርቀቱ መንፈስ ቅዱስ ይመሰላልና። ይህ አንድ ጎህ ይባላል እንጂ ሦስት ጎህ እንዳይባል ሥላሴ በስም በግብር በአካል ሦስት ሲሆኑ በባሕርይ በሕልውና በአገዛዝ አንድ ናቸውና። አብ ጉንደ ወይን አብ ጉንደ ወይን ነው። ወልድ ጉንደ ወይን ወልድም ጉንደ ወይን ነው። ወመንፈስ ቅዱስ ጉንደ ወይን መንፈስ ቅዱስም ጉንደ ወይን ነው። አሐዱ ውእቱ ሕይወት ዘቦቱ ጥዕመ፣ አሐዱ ውእቱ ወይነ ሕይወት ዘቦቱ ጥዕመ ኩሉ ዓለም። ሰው ሁሉ ጣዕመ ጸጋ ያገኘበት ሕይወትነት ያለው አንድ ወይን ነው፣ ወይን ይባላል። ሐተታ ለወይን ሦስትነት አለው። ወይነ እብራስዲ፣ ወይነ ጋዲ፣ ወይነ ሴሬቅ አለና። ይህስ በሀገር ቢለያይ ነው እንጂ አንድ ነው ብሎ አንዱ እንጨት ሦስትነት አለው፣ አንዱ እንጨት ሦስትነት አለው። ግንዱ፣ ቅጠሉ፣ ፍሬው። በግንዱ አብ፣ በቅጠሉ ወልድ፣ በፍሬው መንፈስ ቅዱስ ይመሰላልና። አንድም አንድ ዛላ ሦስት ዘለላ ያፈራል። አንድም አንዲቱ ሦስት ፍሬ ታፈራለች። ይኸውም ነጭ፣ ቀይ፣ ጥቁር ነው። አንድም አንዲቱ ፍሬ ሦስትነት አላት። ነጭ፣ ቀይ፣ ጥቁር። ይህ አንድ ወይን ቢባል እንጂ ሦስት ወይን እንዳይባል ሥላሴም በስም በግብር በአካል ሦስት ሲሆኑ በባሕርይ በሕልውና በአገዛዝ አንድ ናቸውና። አብ ሐሊብ አብ ሐሊብ ነው። ወልድ ሐሊብ ወልድ ሐሊብ ነው። ወመንፈስ ቅዱስ ሐሊብ መንፈስ ቅዱስም ሐሊብ ነው። አሐዱ ውእቱ ሐሊብ ዘአልቦቱ ትስብእት፣ ውሃ ያልተቀላቀለበት አንድ ሐሊብ ነው። ሐተታ ለሐሊብ ሦስትነት አለው። ቅቤው፣ አጓቱ፣ አይቡ። አንድም ለቅቤው ብቻ ሦስትነት አለው። አካሉ፣ ግዘፉ፣ ርቀቱ። አካሉ ልባም ሴት የያዘችው እንደሆነ ዝናም ያረበረበበት ቄጠማና አደይ አበባ ይመስላል። ግዘፉ ይዳሰሳል። ርቀቱ ከድንጋይ ላይ ያደረጉት እንደሆነ በውስጥ ዘልቆ ይገባል። በአካሉ አብ በግዘፉ ወልድ በርቀቱ መንፈስ ቅዱስ ይመሰላል። ይህ እንደ ቅቤ አንድ ቅቤ ይባላል እንጂ ሦስት እንዳይባል ሥላሴም በስም በግብር በአካል ሦስት ሲሆኑ በባሕርይ በሕልውና በአገዛዝ አንድ ናቸውና። ከመዝ ነአምን በውስጥ በአፍአ በነፍስ በሥጋ እንዲህ ብለን ሌላውን እናሳምናለን። ወከመዝ ንትአመን እኛም እንዲህ ብለን እናምናለን። ወንበል ጸሎተ ሃይማኖት ጸሎተ ሃይማኖትን እንድገም። ኀቤኪ ባለ ጊዜ መንፈስ ቅዱስ ምስጢር ከምስጢር አያይዞት ምስጢረ ሥላሴን ሲናገር መጥቶ ነበርና መንፈስ ቅዱስ ቢገታበት ከሊቃውንት ጸሎተ ሃይማኖትን የማያውቅ የለምና ወደሚያውቀው ሂዶ ጸሎተ ሃይማኖት እንበል አለን። አንድም ትእዛዝ ነው። የሊቃውንት ቅዳሴ የሆነ እንደሆነ ጸሎተ ሃይማኖት ይባላል። ቅዳሴ እግዚእ፣ ቅዳሴ ሐዋርያት፣ ወልደ ነጎድጓድ ዮሐንስ የሆነ እንደሆነ አመክንዮ ይባላል። ይህን ግን እንደ ዘር አድርጎ አግብቶታል። ንግባእኬ ኀበ ጥንተ ነገር ወንበል ጸሎተ ሃይማኖት ብሎ አግብቶበት ነበርና ወደ ቀደመ ነገሩ ወደ ምስጢረ ሥጋዌ ተመለሰ። አንድም ወደ ቀደመ ነገሩ ወደ ምስጢረ ሥላሴ ተመለሰ። ለምስጢረ ሥላሴ ጥንት የሚሆን የምስጢረ ሥጋዌን ምልዓት ስፋት ወደ መናገር እንመለስ። ሐተታ አንድነት ሦስትነት የታወቀ ወልድ ሰው ከሆነ ወዲህ ነውና። ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዳለ። አንድም ጥንታዌ ነገር ይላል። የምስጢረ ሥላሴን ምልዓት ስፋት ወደ መናገር እንመለስ። ወንሕትታ ለቅድስት ድንግል በእንተ ፅንሳ ዘመንክር ለኩሉ። ንዕድ ክብርት የምትሆን ድንግልን ለሁሉ ድንቅ የሚሆን የጽንሷን ነገር እንመርምራት። እንዘ ንብል ኦ ድንግል ሶበ ኀደረ ውስተ ከርሥኪ እሳተ መለኮት። ድንግል ባሕርየ መለኮት በማኅፀንሽ ባደረ ጊዜ ገጹ እሳት፣ አካሉ እሳት ነው። ልብሱ እሳት፣ መጎናጸፊያው እሳት ነው። ክዳኑ እሳት፣ ቀሚሱ መቋረፊያው እሳት ነው። እፎኑ ኢያውዐየኪ እንደምን አላቃጠለሽ ብለን እንመርምራት። የአንክሮ ነው። ወሰብዓቱ መንጦላዕተ ነደ እሳት አይቴኑ ተደለዉ አይቴኑ ተንጦልዓ በውስተ ከርሥኪ። ሰባቱ ካለ ተደለዉ፣ ሰባቱ ካለ ተደለዉ ተንጦልዑ ቢል በቀና ነበር። ልማደ መጽሐፍ ነው። ሰባት የእሳት መጋረጃ ወዴት ተደረገ ተጋረደ? አንድም ፍጹም የእሳት መጋረጃ በማኅፀንሽ ወዴት ተጋረደ? ወዴት ተዘጋጀ? እምገቦኪ በየማንኑ በቀኝ ጎንሽ ነውን? ወእምገቦኪ በጸጋምኑ ወይስ በግራ ጎንሽ ነውን? አንድም ከቀኝ ጎንሽ በግራ ጎንሽ ነውን? ወይስ ከግራ ጎንሽ በቀኝ ጎንሽ ነው? በቀኝ ጎንሽ በኩል ነው።
እንዘ ንስቲት አባል አንቲ፣ በ3 ክንድ ከስንዝር ቁመት የተወሰንሽ ስትሆኝ። ሐተታ በማዕረግ ነው እንጂ በአካልማ ከሰውን ትበልጣለችን? 10 15 ክንድ ብትሆን የምትወስነው ሁና አይደለም። የማዕረጓን ደግነት መናገር ነው። መንበር ኪሩባዊ ዘያንጸበርቅ ወዘየዐውዶ ነደ እሳት አይቴኑ ተደለወ ወአይቴኑ ተተክለ ውስተ ከርሥኪ እንዘ ንእስት መርዓት አንቲ። የ15 ዓመት ቆንጆ ስትሆኝ አጎበሩ ሻኩራው ነደ እሳት የሚሆን ዓይን የሚበዘብዝ ኪሩቤል የተሸከሙት መንበር ወዴት ጋር ተዘረጋ? ወዴት ቆመ? ሐተታ በጸናው መናገር ነው እንጂ የ20 የ30 ዓመት ቆንጆ ብትሆን የምትወስነው ሆና አይደለም። ኦ ከዊነ እም ዘምስለ አመት፣ ከገረድነት ጋር ላለ እመቤትነት አንክሮ ይገባል። ይህስ ያልያዘው ነው ብሎ ከድንግልና ጋር ላለ እናትነት ወዮ አንክሮ ይገባል። እም እንደ ሰውነቱ፣ አመት እንደ አምላክነቱ። ጽበተ ከርሥ ዘምስለ ርኅብ፣ ከስፋት ጋር ላለመለወጥ ከስፋት ጋር ላለ አለመለወጥ ወዮ አንክሮ ይገባል። ስፋት ሰማይ ምድር የማይወስነውን አምላክ መወሰን፣ ጽበት ከወትሮ አለመለወጥ ነው። ፅንስ እንበለ ሩካቤ ከመ ንህብ ዘእምቃለ ነባብ፣ ንብ ከአውራው ድምፅ የተነሳ እንዲጸነስ ዘእንበለ ዘርእ ጌታን ለመጽነሷ ወዮ አንክሮ ይገባል። ሐተታ ይህ ንብ አውራው ድምፅ ባሰማው ጊዜ እንበለ ዘርእ እጩ ሰርቶ ያድራልና ከመ ንህብ አለ። ወተአነዝር እግዝእቶ ለአንህብት እንዲል። ሐሊብ ምስለ ድንግልና ጽሙር፣ ሐሊብን ከድንግልና ጋር ደርቦ ለማስገኘት ወዮ አንክሮ ይገባል። ሐተታ መሐስባት ሴቶች የመገቧቸው እንደሆነ ወተት ያስገኛሉ። ደናግል ቢመግቧቸው አያስገኙም። እመቤታችን ግን በማኅፀን የተጀመረላት ተአምራት እንደተፈጸመላት ለማጠየቅ በድንግልና ሐሊብን አስገኝታለችና። ውኂዘ ሐሊብ ለፈጽሞ ተአምራት ወመንክራት የዐጽብ ንቅዓተ ሐሊብ ማጥባተ ድንግል እንተ ኢተአምር ብእሴ ወኢይትከሀሎን ለአንስት አውኅዞ ሐሊብ ዘእንበለ ይትራከባ ምስለ ዕደው እንዲል ሃይማኖተ አበው። ወሶበ እሔሊ ዘንተ፣ ይህንስ ያለፈውን ባሰብኩ ጊዜ ይፈቅድ ሕሊናየ ይጽብት መቃብርቲሁ ለወልድኪ፣ ልቡናዬ የልጅሽን የባሕርዩን ምስጢር ርቀት ሊመረምር ይወዳል። ወያማዕብሎ መዋግደ ምስዋራቲሁ ለፍቁርኪ፣ ራሱን በራሱ የሚሰውርበት የልጅሽ የባሕርዩ ምስጢር ማዕበል ሞገድነቱ ያማታዋል፣ ያንጓልለዋል ማለት አይመረመረውም ሲል ነው። ወሶበ እሔሊ ካዕበ፣ ካዕበ ይጽብት ላለው ነው። ዳግመኛ ይህንን ያለፈውን ባሰብኩ ጊዜ ይፈቅድ ሕሊናየ ያዕርግ ላዕለ፣ ልቡናዬ ልዑል ጌታን ሊመረምር ይወዳል። ወይፃእ በስውር ወይቅላዕ መንጦላዕተ ምስዋራቲሁ ለሕያው፣ ራሱን በራሱ የሚሰውርበት የባሕርዩን ምስጢር መጋረጃ ገልጦ በርቀት ሊመረምር ይወዳል። ወይፈርህ እምነደ እሳት፣ ካለመመርመሩ የተነሳ ይፈራል ማለት አይመረመርለትም። ወኢይበጽሕ እስከ መጠነ መንፈቀ መንፈቆሙ ለአየራት፣ ከዚህ እስከ ጠፈር ያለውን መመርመር አይቻለውም። አንድም ከማዕርገ መላእክት እስከ እርቧቸው እርቦ ስንኳ አይደርስም። ወሶበ እሔሊ ዘንተ ይፈቅድ ሕሊናየ ይጽዐን መትከፈ ነፋሳት ይሥርር ምሥራቀ ወምዕራበ ሰሜነ ወደቡበ። ይህን ያለፈውን ባሰብኩ ጊዜ ልቡናዬ በርቀት ፈጥኖ አራቱን ማዕዘን ሊመረምር ይወዳል። ወውስተ ኵሉ አጽናፍ፣ በንዑሳት ማዕዘናት ሊመረምር ይወዳል። ይርአይ ህላዌሆሙ ለፍጡራን፣ የብሄሞትን የሌዋታንን አኗኗራቸው ሊያውቅ ይወዳል። ወይመጥን ዕምቃቲሆሙ ለአብሕርት፣ የውቅያኖስን ጥልቀቱን ሊለካ ይወዳል። በሕሊና። ሐተታ አብሕርት ብሎ አበዛ፣ በአራት ማዕዘን ያለ ነውና፣ አንድም በአራቱ ማዕዘን ያሉ አብሕርት ይገቡበታልና። ያእምር ሉዓሌሁ ለሰማይ፣ የሰማይን ምጡቅነቱን ሊያውቅ ይወዳል። ወየዐይይ እንተ በኵለሄ ወበኵሉ፣ በአራቱ ማዕዘን ይመራመራል። አንድም የፈጣሪውን ባህሪ አልመረምርም ቢል የፍጡራንን ዓለም አልመረምርም ብሎ ልቡናዬ በአራቱ ማዕዘን ዙሮ ፈጥኖ የፍጡራንን አኗኗር ሊመረምር ይወዳል። በኵለሄ ወበኵሉ፣ በወጣነት በማዕከላዊነት፣ አንድም በኵለሄ ወበኵሉ በፍጹምነት ሊመረምር ይወዳል። ይስሕን ወይገብእ ኀበ ዘትካት ህላዌሁ፣ አልመረመርም ብሎት ወደ ቀደመ አለማወቁ ይመለሳል። ወገባእኩ ኀበ እሙር ጥዒናየ እንዳለ አረጋዊ መንፈሳዊ። አንድም በፀሐይ በእሳት መስሎ ወደ መናገሩ ይመለሳል። ወይእዜኒ ኢንኅሥሥ ስብሐቲሁ፣ አሁንም ጌትነቱን አንመርምር። ወኢንጠናቀቅ ለማዕምቅቲሁ ዘኢይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ ዕበዩ። የነቢያት የሐዋርያት አንደበት እንደ ጌትነቱ ለማመስገን የማይቻለው የባሕርዩን ምስጢር ጠንቅቀን እንናገራለን አንበል። ሐተታ። ከነቢያት ሙሴ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ቢል፣ ዕዝራም አኮኑ አንተ ትቤ አመ ፈጠርካሃ ለምድር ከመ ታውፅኦ ለአዳም በሥጋ መዋቲ ቢል፣ ከሐዋርያት ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ቢል፣ ዮሐንስ ቀዳሚ ቃል ቢል የባሕርዩን ምስጢር መርምሮ ማወቅ አልተቻላቸውምና ያን ቅሉ የገለጸውም እርሱ ነውና ዘይክል አለ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለባሕርይ እግዚአብሔር ክብር ምስጋና ይግባው። አቡነ ዘበሰማያት።